በዚህ ሳምንት ምንድነው ሁላችንም የሚሰማን? ምንድነው የምንሰማው ድምፅ ስለ ሀገራችን፣ ስለ ሕዝባችን፣ በቤተ ክርስቲያናችን በታላላቅ አድባራት ቅዳሴው ሊያልቅ ቁርባኑ ወደ ሕዝቡ ከመቅረቡ በፊት ቅኔ እንቀኛለን እና በደብሩ ከ300 ከ400 ተማሪ በላይ ስላለ በየቀኑ ቅኔውን ጨርሰው ሲደመድሙ ቤተ ክርስቲያን ሄደው ነው የሚቀኙት። እና ያ ቅኔ የሚገልጸው የመጀመሪያው ክፍል የዕለቱን ቅዱስ ወይም እግዚአብሔር ወይም እመቤታችን ነው። ሁለተኛው ክፍል ግን በአካባቢ፣ በሀገር፣ በህብረተሰብ መካከል የሚካሄደውን ነው የሚያንጸባርቀው። ያን የማይነካ ከሆነ ቅኔ አይደለም። እንግዲህ ቅዳሴያችንም መጽሐፋችንም የምናነበው ሁሉ እግዚአብሔር በመካከላችን ነው ያለው። እግዚአብሔር ከኛ ጋር ነው ያለው። እግዚአብሔርና እኛን እያቀራረበ ዓለምን እንድናይበት፣ ዓለምን እንድንቃኝበት ነው እና ራሳችንን ከዓለም አውጥተን፣ ከህብረተሰብ አውጥተን፣ ራሳችንን አርቀን አይደለም የምናየው። ቅዳሴው ከህብረተሰብ ውጭ አይደለም። ኪዳኑ ከህብረተሰብ ውጭ አይደለም። የሚሰጠው ሁሉ አገልግሎት ከህብረተሰብ ውጭ አይደለም። በየቤቱ የምናወራው አንድ ላይ ስንገናኝ፣ ስንበላ፣ ስንጠጣ፣ ስንቀራረብ አይምሯችን ላይ የሚመጣው ያው ስለ ህብረተሰብ ነው የምናወራው። ምን ተደረገ ሀገራችን፣ ዛሬ ምንድን ነው የሰማነው? ባልተረጋጋ መካከል እንኳን ቢሆን በባላገር ዝናብ ዘነበ፣ አዝመራው ደህና ነው፣ ጥጆቹ ደህና ናቸው፣ ከብቱ ደህና ዋለ፣ ደህና ገባ፣ ደህና ተሰማራ። ያው የህብረተሰቡን ነገር ነው። ድርቅ ነው፣ ይዘንባል፣ ቡቃያው እንዴት ነው፣ ምርቱ እንዴት ነው፣ ይህንን ነው የሚያወራው። ምክንያቱም የተቆላለፈ የተገናኘ ነገር ነው። ባዕድ የሆነ ነገር የለም። ቅዳሴው ያንን ነው ሰብስቦ አጠናቅሮ የሚይዘው። ጸሎታችንም ይሄ ነው በጠቅላላ እና ይህንን ነው ስብስብ አድርገን ወደ እግዚአብሔር የምንቀርበው። ከዚህ ተበጥሶ የሚቀርብ ከዚህ የተለየ ነገር ምንም ነገር የለም። አሁን እስቲ ሁላችንም እናስብና የእግዚአብሔርን ቃል መጽሐፍ ቅዱስን እንቃኘው እና በምንቃኘው መጽሐፍ ቅዱስ ውስጥ ዓለም እንዴት ናት? ጤነኛ ናት? አገራችን ጤና ናት? ኢትዮጵያ ደህና ናት? ህዝባችን ደህና ነው? ሁሉም ደህና ነው? ሰላም ነው? እንግዲህ በዚህ መንገድ ጸሎታችንም ቅዳሴያችንም አገልግሎታችንም ካልተቃኘ ጫካ ውስጥ የገባ ነው ማለት ነው። ከህብረተሰቡም ከእግዚአብሔርም ተገንጥሎ ወድቋል። ታዲያ እኔ አሁን በበኩሌ የማየው ትርምስ ነው። በቃ ከላይም እስከታች ድረስ ትርምስ ነገር ነው የማየው፣ መተራመስ ነገር ነው። ይሄ ትርምስ የት ነው የተጀመረው? ማን ጀመረው? እንዴት ተጀመረ? እንዴት ነው የሚተራመሰው? አተራማሹስ ማን ነው? ተተራማሹስ ማን ነው? ትርምስስ ምንድን ነው? እኔ አሁን በዚህ መንገድ ነው አሁን ሰሞኑን እያየሁት ያለሁት። አተራማሽ ማን ነው? ተተራማሽ ማን ነው? ትርምስ ምንድን ነው? እኔ ትርምስ የሚለው አማርኛውም ለራሱ የራሴን አይምሮ እያተራመሰው ነው ያለ እና እኔ ተተራማሽ ነኝ አተራማሽ ነኝ ወይስ ምን እየተተራመስኩ ነው እኔ ያለሁት፣ የት ነው ያለሁት ብዬ ራሴንም እያየሁት ነው። ይህን እንግዲህ በቤተሰብ ብናስገባው፣ በጓደኛ መካከል ብናስገባው፣ በዘመድ መስክ ብናስገባው፣ በህብረተሰቡ በቤተ ክርስቲያን ብናስገባው፣ በሀገር ብናስገባው ማን ነው አተራማሽ? በቤተሰብ ባል ነው የሚያተራምሰው ወይስ ሚስት ናት የምታተራምሰው? ማንኛዋ ናት አተራማሿ? በሀገር ውስጥ ማን ነው የሚያተራምሰው? ተተራማሹስ ማን ነው? አተራማሹስ ማን ነው? በቤተ ክርስቲያን ውስጥ ማን ነው የሚያተራምሰው? ተተራማሹ ማን ነው? አተራማሹ ማን ነው?
አሁን እንግዲህ እንደዚህ ከሆነ ወደ መጀመሪያው እንሂድ። እኔ ከራሴ ፈጥሬ አልነግራችሁም። ገነት ውስጥ እንግባ። ትርምስ የተጀመረው ገነት ውስጥ ነው። ማን ነው ያተራመሰው? አተራማሹ ማን ነው? የተተራመሰው ማን ነው? ተመልከቱ። ከትርምስ ውስጥ ተሽሎ የተገኘው ውስጥ ሰው ነው ብቻ ቅዱስ የሚሆነው። አተራማሽም ያልሆነ ያልተተራመሰ ወይም የማተራማሽ ምንድን ነው ቋንቋም እየጠፋ ወጥንቄት ያልሆነ መሳሪያ ያልሆነ ማን ነው? እኔ አንዳንድ ጊዜ እንዴ እኔ ቄስ ነኝ፣ እያተራመስኩ ነው፣ እየተተራመስኩ ነው፣ ምንድን ነው የኔ ሚና? ምን እያደረግኩ ራሴን እጠይቃለሁ። እያንዳንዱ ራሱን መጠየቅ አለበት። በመስሪያ ቤትም ቢሆን ይሄ በሁሉም ነገር የሚገባ ነገር ነው። ታዲያ ወደ መጀመሪያው እንሂድና ትርምስ የት ነው የተፈጠረ? ገነት ውስጥ። ማን ነው ያተራመሰው? ማን ነው አተራማሹ? ማን ነው? ማን? ዲያብሎስ። ተተራማሹ ማን ነው? ሰው። እግዚአብሔር ከዚህ ውጭ ነው። እግዚአብሔር ጥሩ አድርጎ ሰራው። ሁሉን ነገር ጥሩ አድርጎ ሰራው። እግዚአብሔር ሁሉን ነገር ጥሩ አረገ፣ ጥሩ አረገና ወደ ሰው ሲመጣ የፍጥረቱ ሁሉ መጨረሻ እግዚአብሔር ዘላኮ ለሰብእ በተኬኖቱ ኪነት ጥበብ ነው፣ የእግዚአብሔር ጥበብ ነው። ተኬኖ ጥበበኛ ሆነ ማለት ነው። ዘላኮ ለሰብእ እንበለ ሙስ ያለ ጥፋት ንጹሕ አድርጎ የእሱን ባህሪ አስመስሎ እንደ ራሱ ባህሪ ተጠንቅቆ የፈጠረው የፍጥረቱን የመጨረሻ መደምደሚያ ጭማቂ አድርጎ የፈጠረው ማንን ነው? በአምሳሉ ባሪያው ሰውን ነው። ሰውና እግዚአብሔር እና ተፈጥሮ በስምምነት ነው ሄዱ። ባዕድ የሆነ ገባ። ማን የገባው? ዲያብሎስ። ዲያብሎስ ገነትን አተራመሰው፣ ተተራመሰ። ትርምስ የተጀመረው በገነት ውስጥ ነው። እንግዲህ አስቡ፣ አተራማሹ ማን ነው? ተተራማሽ ማን ነው? ትርምስስ ምንድን ነው? ምንድን ነው ትርምስ? ትርምስ ያልተጠበቀ ነገር፣ ሰው ያልጠበቀው ነገር፣ ድንገት የሚፈጠር ነገር ነው። ባዕድ የሆነ ነገር ነው። ረግቶ በሚሄድ መካከል የሚገባ፣ የሚበጠብጥ፣ የሚያቃውስ፣ የሚያፋልስ ማለት ነው። መተራመስ ማለት ጤና አይደለም። እነማን ናቸው የተተራመሱት? አተራማሹ ዲያብሎስ ነው። የማተራመስ መሳሪያ የሆነው እባብ ነው። የማተራመስ ምክንያት የሆነችውና ለትርምስ ወንጭፍም የሆነችው ወጥመድም የሆነችው በለስ ናት። አቤል፣ ቃየል፣ ሔዋን፣ አዳም ገነት ውስጥ ትርምስ ውስጥ ገቡ። እስከ መጋደል ድረስ ደረሱ። ይሄ እንግዲህ ሁልጊዜ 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 የምንለው ነው። አሁን ዛሬ እስቲ ሚስጥሩን ገልብጠን እንየው። በትርምስ በትርምስ እንመልከተው። ያንን ሁልጊዜ ስንሰማው ቀላል ነው። ነገር ግን ሚስጥሩን ገልብጠን ስናየው ነው እየረቀቀን የሚሄደው። ሁላችንም ተወልደን የመጣን በትርምስ ነው። በጠቅላላ ስንጸነስ በትርምስ፣ ስንወለድ በትርምስ፣ ስናድግ ትርምስ፣ በጠቅላላ እስከዚህ እስክንደርስ ትርምስ፣ ስንሞትም በትርምስ። በትርምስ ጀምረን ይችን ዓለም በትርምስ ነው የምንጨርሳት። ህይወታችን ትርምስ ነው። በዚህ ጊዜ ውስጥ ግን ተሽሎ መገኘትን ነው እግዚአብሔር የሚፈልገው። በትርምስ ውስጥ ማን ነው የሚሻለው? ማን ነው የተሻለው? እኔ አሁን እየታገልኩ ያለሁት አምላኬ ሆይ በዚህ ትርምስ ውስጥ የተሻልኩ ነኝ፣ ተሽዬ ተገኘ ቅዱስ መሆን አልችልም። ማንም ቅዱስ መሆን አይችልም። ግን እያንዳንዳችን ተሽሎ ለመገኘት ነው የምንታገለው። በየደቂቃዋ በየሰከንዷ። በዓለም ውስጥ ጤነኛ ቢሆንም ትርምስ አለ። በዚያች ትርምስ ውስጥ አምላኬ ሆይ አተራማሽ ነኝ፣ ተተራምሻለሁ ወይስ የማተራመስ መሳሪያ ነኝ? እዚያ ላይ ነው መጠንቀቅ ያለብን። ፖለቲሻኖች የረሱት ይህንን ነው። አገራችን እየተተራመሰች ነው። ቄሱ አተራማሽ፣ ፖለቲሻኑ አተራማሽ፣ እኔም አተራማሽ። የማይተራመሰው እናቶች ባላገሮች በረጋ መንፈስ እያዘኑ ያሉት፣ ጸንሳ ያሳደገች መንታ የወለደች አባቶች የዋሆች እነሱ ልክ እንደ አዳምም አተራማሽ ነው፣ ሔዋንም አተራማሽ ናት። በልተውታል። ትርምስ ውስጥ ያልተነካካ ማን ነው? አቤል። አቤል ብቻ ነው ትርምስ ውስጥ ያልተነካካ። አዳምም አተራምሷል፣ ተተራምሷል። አቤልም ማናት ሔዋንም አተራምሳለች፣ ተተራምሳለች። ቃየልም ገሏል፣ አተራምሷል፣ ተተራምሷል። ገደለ፣ ተሰደደ፣ እናትና አባቱን ጥሎ ሄደ። አቤል ምን ወጣው? ምን አደረገ? ለምንድን ነው የተገደለው? እሱ ብቻ ነው። እርግጥ ነው የዕፀ በለሱ ከአዳምና ከሔዋን ስለወጣ ትርምሱ ጠለሸቱ አልለካው ማለት አንችልም። ለምን? በትርምሱ ምክንያት የመጣው ሞት እሱ ጋር ደርሷል። ሳያውቀው ባልበደለው ነገር አቤል ተገደለ። ባልበደለው ነገር እንግዲህ ያ ሞት ወደዚህ ዓለም የምንመጣው በትርምስ በምጥ ነው። እናት እየተጨነቀች ሕፃንም አይናገር እንጂ ሲወለድ እየተጨነቀ እየታፈነ ነው። ይህንን ዓለም ለቀንም ስንሄድ በትርምስ በሞት በጻዕር ነው። ሁለቱ አንድ ናቸው። ወደዚህ ዓለም ስንመጣም በትርምስ ነው፣ ለቀናትም ስንሄድ በትርምስ ነው። እንግዲህ ይህች ዓለም እንደዚህ ከሆነች ምንድነው መውጫው? ምንድነው መፍትሄው? እና እስቲ ወደ እንመለስና ከአቤልና ከቃየል እንመለስና አቤልን አትርሱ፣ መጨረሻችን እሱ ነው። ከአቤል በኋላ እና ከቃየል በኋላ አቤልና ቃየል ተጋደሉ። አቤል ተገደለ በማያውቀው ነገር በተፈጠረው ትርምስ። አተራማሹ ዲያብሎስ፣ የማተራመስ መሳሪያ የሆነው ቃየል፣ እንደገና ገነት ውስጥ አተራማሹ ዲያብሎስ፣ የማተራማሽ መሳሪያ የሆነው እባብ፣ ለማተራመስ ደግሞ ወጥመድ ሆና አታላ የጠለፈችው በለስ። አሁን ይህን ይዘን ወደ ዓለም እየወረርን እንምጣና መጽሐፍ ቅዱስን ሳንለቅ ከዚያ የተከተለው ማን ነው? ኖህ። በኖህ ጊዜ ትርምስ መጣ። ዓለም ተበከለ፣ መሬት ተጨነቀች፣ ሰው ሁሉ በኃጢአት ታፈነ። ሰው ሁሉ የሚተነፍሰው ኦክሲጅን የበርበሬ የሚቃጠል የኩበት ጢስ፣ ሁሉም ታፈነ፣ ዓለም ተጨነቀች። በዚህም ጊዜ ድምፅ መጣ ከእግዚአብሔር። ድምፃችሁ ጮኸ ወደ እኔ፣ የኃጢአታችሁ ብዛት ከበደ፣ ትርምሱ በዛ፣ ላጠፋችሁ ነው ብሎ መጣ። በዚህም ጊዜ ተሽሎ የተገኘው ከዚያ ትርምስ ውስጥ አቤልን አትርሱ፣ ኖህ ነው። ኖህ ተሽሎ ተገኘ። ኖህና አቤል አንድ አይደሉም። አቤል ምንም ንክኪ የለውም። ኖህ ግን ንክኪ አለው። የተሳሳተው ነገር አለ። ዓለምን ላጠፋት ነው። ኖህ ግን በወቅቱ ተሽሎ ተገኝቷል። እንግዲህ መሻልን አትርሱ። በትርምስ ውስጥ ተሽሎ መገኘት ማንም ቅዱስ የለም። ግን ትልቁ ነገር እሻላለሁ ወይ? የምንታገለው በትርምስ ውስጥ እኔ እሻላለሁ ወይ? ምንድን ነው ይሄ ትርምስ? እኔን ይጠልፈኛል ወይ? አተራማሽ ነኝ፣ ተተራማሽ ነኝ፣ እኔ ምንድን ነኝ ብለን እንድንጠይቅ ነው አሁን ዛሬ ሁላችሁንም motivate የማደርገው። ማንም ንጹሕ የለም። ግን በተሻለ መጠን ፍጹም አተራማሽ፣ ፍጹም ተተራማሽ ወይም ደግሞ የማተራመስ መሳሪያ ፍጹም ላለመሆን ነው የምንታገለው እንጂ የማንሳተፍበት ኃጢአት የለም። የመነነ ይሁን የመነኮሰ ይሁን በዚህ ዓለም በምንም አይነት ንክኪው በፍጹም አይለቀውም። ግን የምንታገለው የተሻለ ሆነን ሰዎች ለመገኘት ብቻ ነው። አሁን ኖህን እንይ። በወቅቱ የተሻለ ሆኖ ተገኘ እና ጎፋ ከሚባል እንጨት መርከብ ሰራ እና ሰውን አተረፈ። ሰው ሁሉ ቀለጠ በሙሉ፣ አንድም ሰው የተረፈ የለም ከኖህ በቀር። ኖህ ከዚያ ከወጣ በኋላ መስዋዕት አቀረበ። ደህና ግን ራሱም አተራመሰ። ኖህም ምን እንዴት አድርጎ አተራመሰ? ወይን ጠጣ፣ ሰከረ፣ ራቁቱን ወደቀ፣ ልጆቹን ረገመ። አንዱን ገዢ አንዱን ተገዢ አድርጎ መከፋፈልን ፈጠረ በልጆቹ መካከል። ነጮቹ slavery ን የወሰዱት ከዚያ ነው።
ከነዓን ኩን ገብረ ወነባሬ ለእኁከ ብሎ ከነዓን ለወንድምህ ተገዛ። ምክንያቱም ስቆበታል። ስህተቱ የእሱ ነው የኖህ ነው፣ የልጁ አይደለም። ጠጥቶ ሰክሮ ራቁቱን ወደቀ በልጁ ፊት። ስለዚህ ልጁ ሳቀቀ እና ልጁ መርገም ጀመረ። እንዴ እኔ ሰክሬ ወድቄ ለምንድነው ልጄን የምረግመው? እኔ ራቁቴን በልጄ ፊት ተጋልጬ ለምንድነው ልጁን የምረግመው? ያ ስህተት ነው። እና አንተ ባሪያሁን፣ አንተ ገዢውን፣ አንተ ተገዢውን በልጆቹ መካከል መከፋፈልን ፈጠረ። ነጮቹ ባርነት ጥቁር ለነጭ መገዛት አለበት ብለው የሚሉ እና እንደ justify አድርገው የሚያቀርቡት ኖህ የተናገረውን ነው። የእኛ ቤተክርስቲያን ግን ይህን አትቀበለውም። በሌላ ጊዜ ልናየው እንችላለን። ኖህም ተሳሳተ፣ ራሱ ትርምስ ውስጥ ገባ፣ ተተራመሰ። አሁን ወደ አብርሃም እንምጣ። ከኖህ የምንወስደው ደህናም ሰው ነው፣ ጥሩም ሰው ነው። Humanity ኃጢአት ውስጥ እንወድቃለን። አንዳንድ ጊዜ እንሻላለን፣ አንዳንድ ጊዜ ተሽለን እንገኛለን። አንዳንድ ጊዜ ደግሞ ብሰን እንገኛለን። አንዳንድ ጊዜ ደግሞ ሚዛን ጠብቀን እንገኛለን። ይሄ የሰውነት ባህሪ ነው። ሰውነታችን እንድናይ ነው። መጽሐፍ ቅዱሱ መስተዋት ነው የሚነግረን፣ ራሳችን እንድናይ ነው። ወደ አብርሃም እንምጣ። አዎ፣ ሰናዖር ከኖህ ጥፋት በኋላ የተረፉ ሰዎች፣ ከመቅሰፍት የተረፉ ሰዎች መኖሪያ እየፈለጉ ሲሄዱ ሰናዖር የሚባል ቦታ ላይ ደረሱ። መጽሐፍ ቅዱስን እያጠቃለልኩ ነው የምነግራችሁ። ሰናዖር ላይ ደረሱና አንድ ሜዳ፣ የለመለመ ሜዳ አዩ። አሃ፣ እዚህ ቦታ ላይማ ትልቅ አገር መገንባት አለብን እና የምንሰራው የከተማው ጫፍ ሰማይ መድረስ አለበት ብለው መገንባት ጀመሩ። ለምን? ምክንያቱም ምን አሉ? ከመ ይኩን ስማ ላይ ለስማችን መጠሪያ ይሆን ዘንድ ብለው ነው የሰሩት። ተመልከቱ። ለስማችን መጠሪያ የሚሆን ህንፃ እንስራ፣ ሰማይ ጫፍ ዓለም የሚያየው እግዚአብሔር ጋር እንዲያው በቃ በቃ ሰማዩን ሁሉ ሰንጥቆ የሚሄድ መስራት አለብን ብለው ወሰኑ። አንድ ቋንቋ ነበር ይናገሩ የነበረ እስከዚያ ድረስ። አሁን እግዚአብሔር አየ። እግዚአብሔር ደግሞ እንውረድና እናተራምሳቸው ነው። እንግዲህ የኃጢአት ውጤት ነው። ቋንቋቸውንም እንደበላልቀው እነሱንም እንበትናቸው ብሎ እግዚአብሔር ተነሳ። ህንፃውንም ሳይሰሩ ምንም ሳይሰሩ confused ሆኑ። ቋንቋም የለም፣ ቋንቋቸውም ጠፋቸው። እነሱም በገጸ ምድር ተበትነው ቀሩ። ይህንን አትርሱ። ምንም የተረፈ ሰው የለም ከሰናዖር ሰው፣ ሁሉም ተበተነ፣ ሰመጠ፣ በመሬት ውስጥ ሰምጦ ቀረ፣ ተበተነ። ውስተ ምድረ ግብፅ ይላል። በጠቅላላ ውስተ ምድረ በዓለም ዙሪያ ተበተኑ። የት እንዳሉም አይታወቅም፣ ዘራቸውም የለም። የሰናዖር ሰዎች የባቢል ግንብ ማለት ነው። የተነሱት ለስማቸው ክብር ነው፣ ለዝናቸው ክብር ነው። አገር ለመገንባት ለግብራ የነበረውን ቋንቋቸውን አጡ። እነሱ ሰመጡ፣ ተበተኑ። ከእነሱ ውስጥ አንድም የተሻለ ሰው አልተገኘም። ሁሉም ሄዱ፣ ተበተኑ። አሁን እንግዲህ ከዚህ ውሰዱ፣ ወደ አብርሃም እንምጣ። ቀጥሎ የአብርሃም ትውልድ ነው የሚመጣው። የአብርሃም ዘመን ነው። አብርሃም መጣ። አብርሃምን መጀመሪያ እግዚአብሔር ምንድን ነው ያለው? ከዘመድህም ከሀገርህም ውጣ፣ ውጣ አለው። ከዘመድህም ከሀገርህም ውጣ። ያ ያንተ አይደለም፣ ያ ለአንተ የሚመጥን አይደለም። ውጣ፣ አንተ የተሻልክ ሰው ነህ፣ ውጣ፣ ውጣ። አብርሃም መርጦ አይደለም ወደ ከነዓን ሄደው እግዚአብሔርን ተከተለ፣ እግዚአብሔርን ሰማ። እንዲህ ይመጣብኛል፣ ይሄ ይሆንብኛል አላለም። ድምፁን ሰማ፣ ተከትለው ሄደ። ሎጥም አብሮት ተከትሎት ሄደ። አሁን ጉድ ሊመጣ ነው። ሄዱ ሄዱና አንድ ቦታ ሄደና እዚያ ከነዓን ሰፈረ። ሎጥንም አስከትሎ ሄደ። አሁን ሰፈሩና መንጋው በዛ። መንጋ የከብት ዛሬ አሁን መንጋ የሚባለው የህዝብ ህዝብ ሁሉ ወደ እንስሳ ስለመጣ መንጋ የሚለው ቅጽል የሚሰጠው ለከብት እንጂ ለሰው አልነበረም። ዛሬ ግን politician ኑም ሲናገር ይሄ prime minister ኡ መንጋ እያለ ሲናገር እሰማለሁ። ይህ የመጨረሻ ስህተት ነው። ሰው ወደ እንስሳነት ተለውጧል ማለት ነው። መንጋ የሚለው ነገር ለእንስሳ እንጂ ለሰው አይሰጥም። ነውር ነው፣ የመጨረሻ ነውር ነው። አሁን የሎጥም መንጋ በዛ፣ የአብርሃምን መንጋ እንስሳት ናቸው። መንጋ ስላችሁ መንጋ ማለት በጉም፣ ፍየሉም፣ አህያውም፣ በሬውም፣ ላሙም አንድ ላይ ተቀላቅሎ የሚሰማራ ነው። መንጋ ማለት የጥቅል የእንስሳት የጥቅል ስም ነው። አሁን ግን ወደ ሰው መጣ። ያ የመጨረሻ ስህተት፣ ቋንቋውንም አለማወቅ፣ አባቶቻችን እንዴት እንደሚገልጹትም አለማወቅ፣ መንጋ የሚለውን አምጥተው ህዝቡ ላይ፣ ያ እንግዲህ ህዝቡ እውነትም እንስሳ ሆኗል ማለት ነው። ወደ እንስሳነት ተቀይሯል ማለት ነው። መንጋ የሚለው ግን ለቅልቅል እንስሳት የሚሰጥ መግለጫ ነው። ቅጽሉ ሎጥና አብርሃም አንድ ላይ መኖር ሲጀምሩ መንጋቸው በዛ፣ ከብታቸው በዛ ማለት ነው፣ ረባ። አሁን በድንበር መጣላት ጀመሩ። ጥሉ የተጀመረው ከማን ነው? ከእረኞች ነው፣ ከሎጥና ከአብርሃም አይደለም። ጸቡ መጣ መጣና ሎጥና አብርሃም ላይ፣ እንግዲህ ወንድማማቾች ናቸው አብርሃምና ሎጥ። አሁን ችግር መጣ አብርሃም ላይ ችግር፣ እንግዲህ አብርሃም ፈቺ ሆነ። ተመልከቱ፣ አሁን ትርምስ መጣ ማለት ነው። ከመንጋው ከከብቱ አልፎ ወደ ሰዎች፣ ወደ ሎጥና ወደ አብርሃም ትርምሱ መጣ። አሁን አብርሃም ሲቀርብለት ምንድን ነው ያለው? ሎጥ ሆይ እኔ እናንተ እኮ ወንድማማቾች ነን። አንተ ቀኙን ብትሄድ እኔ ወደ ግራ፣ እኔ ወደ ግራ ብሄድ አንተ ወደ ቀኝ፣ አገሩ ሰፊ ነው። እንዲሁም መንጋዎቹ ባለው እረኞቹ ባሉት እኔ እናንተ መጣላት የለብንም፣ ምረጥ አለው። በቃ አብርሃም አልተስገበገበም። ምርጫውን ለማን ሰጠው? ለሎጥ። አሁን ችግር መጣ። ሎጥ አይጥ ሆነ። ባህሪው ወደ አይጥ ለወጠው። አይጥ የምታየው የምትበላውን ነው እንጂ የተጠመደባትን ወጥመድ አታይም። ምን እንደሚጠብቃት አታይም። ስለዚህ በወጥመድ ትያዛለች። ሎጥ አይጥ ሆነ። ከአብርሃም በልጦ ረቀቀና ለምለም ለምለም ቦታውን መረጠ። እና ሎጥ የቱን ይመርጣል? ዞዓርን መረጠና ዞዓር ቦታ ላይ ሄዶ ሰፈረ። ለካ ያ ዞዓር ሁለት አደጋ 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 የሚጠብቀው አገር ነው። አንድ ጦርነት፣ ሁለት እሳተ ገሞራ። ለምን ዞዓር የሚባለው ከሰዶምና ከገሞራ ጋር የሚዋሰን መሬት ነው። ሲስገበገብ ለምለሙን መሬት ለማግኘት ሲፈልግ ዞዓር ላይ ሄዶ ወደቀ። አሁን ጦርነት ተነሳ። የጎሞርና የሰዶም ነገስታት እስበሳቸው ሲዋጉ ሎጥም ተጠልፎ ተማርኮ ሄደ። አሁን አብርሃም ጋር ችግሩ መጣ። አብርሃም ሲሰማ እንዲህ ወንድም እኮ ተማረከ ሲሉት የት አባቱ ሲስገበገብ እንኳን ተማረከ እንኳን ቀለጠ አላለም። እንዴት እንግዲህ የአብርሃምን quality በትርምስ ውስጥ ተሽሎ የተገኘው አብርሃም ነው። እንዴት ወንድሜ ይማረካል ብሎ ሰራዊቱን ሁሉ አስከትሎ ሄደ። ከጎሞር ሰራዊት ጋር በሙሉ ተዋጋ፣ አሸነፈ። ሎጥን በሙሉ ማረከ። ማረከና በቁጥጥሩ ስር ካደረገ በኋላ ጉድ ተፈጠረ በመካከል። ይህና ምን የሚባል ጉድ? መልከጼዴቅ የሚባል ታይቶ ተሰምቶ የማይታወቅ ጉድ ብቅ አለ። አሁን አብርሃም ድል አድርጎ ሲመጣ መልከጼዴቅ ተቀበለ። መልከጼዴቅን አያውቀው። መልከጼዴቅ ማለት የሰላም ንጉስ፣ የኢየሩሳሌም ንጉስ፣ የተሰወረ ንጉስ፣ በጣም የታወቀ ንጉስ፣ ቅዱስ ንጉስ፣ ክርስቶስ በምሳሌ የሚመጣ የክርስቶስን ክህነት አስቀድሞ የያዘ ማለት ነው መልከጼዴቅ። እሱን አገኘው፣ ባረከው። በረከት ካንተ ጋር ይሁን፣ ድል ላንተ ይሁን ብሎ ያለውን ሁሉ በረከት አጎናጸፈው። አብርሃምም ደስ አለው። ከዚያ በኋላ የጎሞር ነገስታት ተሰበሰቡና የተዋጉት ሁሉ ተሰበሰቡና አብርሃምን መማለድ ጀመሩ። አብርሃም ሆይ ማርከህናል፣ እኛ ተሸንፈናል። ማርከህ የወሰድከው ሁሉ ፈቅደንልሃል፣ ግን የእኛን ሕዝብ ተው፣ ሰዎችን ልቀቅልን፣ ንብረቱ ሁሉ ውሰድ፣ አገሩ ሁሉ ውሰድ አሉት። አሁን ተመልከቱ አብርሃም ምን አለ? አብርሃም ሰራዊቴ ሲዋጋ በልቶ ጠጥቶት በሰውነቱ ከተቃጠለው በቀር መመለስ ከማይችል ሰጋራና ሽንት ሆኖ ከተቃጠለው በቀር እግዚአብሔር ይመስክርብኝ ከአንተ የጫማ ማዘቢያ ክር እንኳን አልፈልግም፣ ያለን ሁሉ ውሰድ። ትልቅ ነገር፣ ሁሉን ድል ከተገናኘ የሚፈልገው ሎጥን ከወሰደ ወንድሙን ከወሰደ በኋላ ምንም አልፈለገም። ቀጠለ። የአብርሃምን quality ተመልከቱ። አቤልን አትርሱ ብያችኋል፣ ኖህንም አትርሱ። አሁን አብርሃም ሎጥን ማርኮ ካመጣ በኋላ ሁሉ ነገር ከተስማማለት በኋላ ሎጥ እዚያው ተመልሶ እዚያው ቦታ ላይ ቁጭ አለ፣ እዚያው ድንበሩ ላይ። አሁን እንደገና እሳተ ገሞራ ተነሳ። ምን አይነት እሳተ ገሞራ! በዚህ ሀገር ሰዶም በዛ፣ ኃጢአት በዛ፣ መሬት ተንቀጠቀጠች። ሰው ሁሉ በቃ ፈራረሰ፣ በኃጢአት ተበከለ። በዚህም ጊዜ እግዚአብሔር ተቆጣ፣ ተጸየፈ፣ በጣም አዘነ። መጥፋት አለበት አለ። አሁን ለማጥፋት ሲነሳ ከአብርሃም ጋር እግዚአብሔር ተማከረ። እግዚአብሔር አብርሃምን ማነጋገር ጀመረ። ምክንያት ፈለገ እግዚአብሔር። አሁን አብርሃም መልሶ ለሰዶምና ለገሞራ ሁሉ አማላጅ ሆነ። እግዚአብሔር ሆይ እባክህ 5 ሰው ቢቀር፣ 10 ሰው ቢቀር፣ 20 ሰው ቅዱስ ቢሆን፣ የሁሉ ኃጢአተኛ ቢሆን፣ እባክህ ስለ 10 ሰው፣ ስለ 20 ሰው፣ ስለ 50 ሰው ይቅር በል። እኔ አመር ነኝ፣ አፈር ልሁን። ለዚያ ለሰዶም ሕዝብ ለገሞራ ሕዝብ እኔ አመር ነኝ፣ አፈር ልሁን፣ አመር ልሁን፣ እባክህ እባክህ ብሎ አምላክን ተማጸነው። አብርሃም ሆይ አንተ እንደምትለው ቢቀር እንኳን ለዚያ ሁሉ ሰው ይቅር ነበራል። ምንም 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 የለም። አብርሃም ተሽሎ ተገኘ፣ ሁሉ ቀለጠ። ከሰዶምና ከገሞራ ምንም የተረፈ የለም። እንግዲህ ተመልከቱ፣ ትርምስ። በዚህ ትርምስ ውስጥ ማነው ተሽሎ የተገኘው? አብርሃም። ማነው ተሽሎ የተገኘው? ኖህ። ማነው ተሽሎ የተገኘው? አቤል። ከዚህ ሁሉ ትርምስ ውስጥ እግዚአብሔር ተሽሎ የተገኘውን ይጠቀምበታል እንጂ በመሬት ላይ ማንም ንጹሕ ሰው የለም። አብርሃምም ተሳስቷል። ሚስቱን ዋሽቶ እንድትዋሽ አድርጓታል። ኖህም ተሳስቷል። ነገር ግን ተሽሎ መገኘት እያንዳንዱ የሀገር መሪም ይሁን ካህንም ይሁን ቄስም ቢሆን በትርምስ ውስጥ ተሽዬ የተገኘው ነኝ ወይ? መርከብ መስራት ይችላሉ ወይ እንደ ኖህ? እንደ አብርሃምስ ለወንድሞቼ ለወገኖቼ እንዲህ ይቅር እያልኩ ቢበድለኝም ሎጥ ብልጥ ሆኖ ብልጣ ብልጥ ሆኖ አይጥም እንኳን ወጥመድም እንኳን ቢገባ ከወጥመዱ ማውጣት ይችላሉ ወይ? እንግዲህ ከሁላችን የሚጠበቀው ይሄ ነው። በዚህ መካከል አስርቱ ቃላት መጣ። አሁን እንግዲህ አስርቱ ቃላት ዓለም የሚጠቅሰው golden rule የሚባለው እነዚህ አስርቱ ቃላት ለሙሴ ተሰጠ። ያም አልጠቀመም። እነማን ናቸው ያተራመሱት አስርቱ ቃላትን? ካህናቱ። ማቴዎስ 23 ምዕራፍ ስታነቡ እናንተ ካህናት ግብዞች፣ ደንቆሮች፣ እውሮች፣ እባቦች፣ የእፍኝት ልጆች መንግስተ ሰማያት አትገቡ፣ ሰው እንዳይገባ የምትከላከሉ ሸፍጠኞች፣ ክርስቶስ እየተናገረ መጣ። አሁን ክርስቶስ ከየት ነው የመጣው? እንዴት መጣ? እዚህ ላይ የሚያስደንቅ ነገር ነው። ይህንን አትርሱ። ክርስቶስ እንዴት መጣ? ማንን ነው እየጠራ የመጣው? አቤልን፣ ኖህን። ምንም እንኳን ኖህ ቢበከልም መርከቧ ያቼ ማዳኗ። አብርሃምን ኢነሥኦ ለዘነሥኦ እመላእክት አላ እምዘርእ የአብርሃምን ዘር ይዞ መጣ ይላል። ተመልከቱ። ስጋውን በጠቅላላ ከአብርሃም ጋር ነው ያያያዘው። ያ ማለት የማንኛውም ስጋ አንድ ነው። የእመቤታችን ስጋ የለበሰችው ከዓለም የተቀዳ የሰው ልጅ የደቂቀ አዳም ስጋ ነው። ሆኖም ግን ኢነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም፣ የአብርሃምን ዘር ይዞ መጣ። ያ ባህሪ ነው። አብርሃም አርበኛ ነው፣ ተዋጊ ነው። አብርሃም አማላጅ ነው። አብርሃም ይቅር ባይ ነው። አብርሃም የማረከውን ይማርካል፣ ግን የእሱ ያልሆነውን ደግሞ አይወስድም። አብርሃም የአይነቱ ጀግና አባት ነው። አብርሃም እስላሙም ይጠቅሰዋል፣ ይሁዲውም ይጠቅሰዋል፣ ክርስቲያኑም ይጠቅሰዋል። ክርስቶስ ደግሞ የአብርሃም ልጅ ነኝ እያለ ነው የመጣው። ለምንድን ነው የሆነው? እነዚህ የጠቀስኳቸው በገነት ውስጥ የነበረው ትርምስ አተራማሹ ማን ነው? ዲያብሎስ። ዲያብሎስ ምንን ተጠቀመ? ማንን ተጠቀመ? ቃየልን። ዲያብሎስ ምንን ተጠቀመ? በለስን። የተተራመሰው ሰው አጋደለ። እናትና አባቶችን ሐዘን ላይ ብቻቸውን ሐዘን ላይ ያስቀመጣቸው ሔዋንና አዳምን። አንዱን በግድያ ሔዋንን አቤልን አጡት። አንዱን ደግሞ በነፍሰ ገዳይነት በስደት አጡት። ያ ቤት ተፈታ፣ ተተራመሰ፣ ከገነት ወጡ። ስንመጣ ወደ ኖህ same thing ምንድን ትርምስ ተፈጠረ። ከዚያ ውስጥ ማን ልክ አቤል፣ አሁንም አትርሱ፣ አቤል ምንም ንክኪ የለውም፣ ትርምስ ውስጥ የለውም። ቃየል ራሱ የራሱ መንፈስ ተተራመሰ፣ አተራመሰ፣ ወንድሙን ገደለ፣ ተሰደደ። ወላጆቹን አቤልን እንዲያጡ ካደረገ በኋላ እሱም ራሱ በስደት ራሱን እንዲያጡ አደረገ። ወላጆቹ በሐዘን ተቀመጡ። ወላጆቹም ቢሆን ለትርምስ የተጋለጡ ናቸው፣ በለስን ቀምሰዋል። አሁን ይህን እያዝን ስንመጣ ወደ ራሳችን እንምጣ። የት ነው ያለነው? በለስ ምንድን ነው?
በለስ ከፖለቲካ ጋር ንክኪ የሌለው፣ ከጥቅም ጋር ንክኪ የሌለው፣ ይቻለም በለስ ናት ራሷ የምታባብልበት ብዙ ነገር ነው። በስራ በብዙ በብዙ አቅጣጫ በፖለቲካው ፖለቲካ እንዲያውም አንድ መጽሐፍ ሳነብ ፖለቲካ machine ነው እና politician ኦችንም ወደ ማሽን ይለውጣቸዋል። ፖለቲካ ራሱ ማሽን ነው። ፖለቲካ የሚያመርታቸው ሰዎች ማሽኖች ናቸው። ለምን politician ኦች ማሽን ይፈልጋሉ? ልክ እንደ ሰይጣን፣ እንደ ሰይጣን። ፖለቲካ በመጀመሪያ ሲፈጠር ሲጸነስ እነ ሶቅራጥስ ሲሰሩት የተቀደሰ ነገር፣ ለህብረተሰብ መቆም፣ ለቅድስና ህብረተሰብን ታጥቆ እንዳሳላፊ ማገልገል ነው። ባለፈው ጊዜ ተነጋግረን አሳላፊ ቁጭ ብሎ አይበላም አይጠጣም፣ በጎደለበት እየሄደ የሚሞላ የሚያስተነትን ነገር ነው። Politician ኦች ፖለቲካ የተቀደሰ ቅዱሳን ሰዎች ብቻ ገብተው ሊያሳልፉ ሊያስተነትኑ የተዘጋጀ ነገር ነው። ቅስናም ቢሆን የተቀደሰ ነገር ነው። ክርስቶስ ያደረገውን ነገር ገብተን ለማገልገል ያለ ማስተንተን ነው። ነገር ግን ወደ ማተራመስ ከሄደ ረከሰ፣ ወደ ዲያብሎስ መጣ፣ ወደ በለስ መጣ። ዛሬ ሁሉም politician ኑ ቄሱን በለስ ፍለጋ ሆነ። በለስ ምን ፈልጎ politician ኦች እነ ሶቅራጥስ እነ አሪስቶቴል የተናገሩትን ነው የምናገረው። አሁን የምነግራችሁ ከእንግዲህ ወዲህ ያለውን። አሪስቶቴል በሁለት መንገድ ነው እኛ የምናየው። በቅኔ ቤት አርስጣሉ ነው የምንለው፣ ስሙ አርስጣሉ ነው፣ አሪስቶቴል አንለውም። መጽሐፉን ደግሞ አርስጣጣሉ ነው የምንለው። አርስጣጣሉ ማለት ጠንቋይ ከነዝክንትሉ ብሎ እዚያው ላይ አስቀምጦታል መጽሐፉ። ጠንቋይ ከነዝክንትሉ። ለምንድን ነው አርስጣጣሉን ጠንቋይ ከነዝክንትሉ የሚሉት እያልኩ እኔ ይጨነቅ ነበር። እንዴ የነ ፕላቶን ሁሉ ንግግር የነ ሶቅራጥስ ንግግር የተቀደሰ ነገር ነው። ሶቅራጥስ ዲሞክራሲን አየ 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 የለም ዲሞክራሲ የሚሸጥ የሚለወጥ ነገር ነው። ህዝቡ ካልተማረ ካላወቀ በገንዘብ ይሸጠዋል፣ ድምፁን ይለውጣል። ከአሁን ጀምሮ እኔ ለዲሞክራሲ አልሞትም፣ I will die for the truth ነው ያለው። ለእውነት እሞታለሁ አለ። ምክንያቱም ያልተማረው ያላወቀው ያልገባው ሰው ገንዘብ ከተሰጠ vote አድርግልኝ ካለው ሸፍጠኛው እባቡ ሰይጣኑ politician ይገዛዋል ድምፁን። ስለዚህ እኔ አልፈልግም ዲሞክራሲ የሚባለውን ብሎ ነው ሶቅራጥስ ያለፈው። እንግዲህ ጠበብቶች ሁሉ የሚጠቅሱት ሶቅራጥስ። ከዚያ እነሱ አሁን እነዚህ ፕላቶን እና እነ ሶቅራጥስ የእሱ ተማሪዎች ናቸው። ፕላቶን ምንድን ነው ያለው? ሶቅራጥስ ሰው ሁሉ አለ ክፉ ሆኖ አይወለድም፣ ክፋት ከዚያ በኋላ ነው የሚመጣው አለ። ግን ክፋትን በምንድን ነው? በእውቀት ነው ልናሸንፈው የምንችለው። ማወቅ መረዳት አለብን። ሰው ካላወቀ ካልተረዳ ለክፉ ነገር መሳሪያ ሊሆን ይችላል ሳያውቅ። ስለዚህ መታገል ያለብን ሰውን ማንቃት ነው፣ ማስተማር ነው፣ ማስረዳት ነው ብሎ ሶቅራጥስ ተናገረ። Same thing ሁለቱ ተማሪዎቹ ፕላቶንም ምን አለ? አስተዳደር ፖለቲካ የሚለውን ተውት፣ የረከሰ ነገር ነው ብያችኋል። አስተዳደር፣ የአስተዳደር art፣ ጥበብ፣ ዘይቤ ሊቀ ጠበብቶች እነዚህ አዋቂዎች፣ መናኞች፣ philosopher ኦች መሆን አለባቸው ነው ያለ። ህብረተሰብ ፊት ቀርበው የሚያገለግሉ philosopher ኦች መሆን አለባቸው፣ ፈላስፋዎች መሆን አለባቸው። በዚህ ሰውዬ አመለካከት philosopher ማለት መናኝ፣ ከዚህ ዓለም ምንም የማይሳተፍ፣ ዓለምን የናቀ እንጂ ዛሬ የምናያቸው philosopher ኦች ነው ብለው ኢትዮጵያ ውስጥ ገብተው ድምፃቸውን እየቀያየሩ ለማያውቁት ምስክርነት ይሰጣሉ፣ ሳያውቁት ይጸጸታሉ። እንዲህ ያለ philosophy የለም። Philosopher ማለት የሚናገረውን የሚያውቅ፣ የማይጋጭበት፣ በህብረተሰብ ፊት ይቅርታ የሚያስጠይቀው ነገር የማይናገር ነው ሶቅራጥስ የተናገረው። ፕላቶንም የተናገረው ይሄንን ነው። መማር ማወቅ፣ ጭንቅላትን ቅረጸው፣ በእውቀት ቅረጸው፣ አስታውል፣ አንብብ፣ ተረዳ፣ ከህብረተሰቡ የተሻልክ ሆነህ ተገኝ ነው። አዋቂ ሁን፣ ጥበበኛ ሁን፣ ተማር፣ ተረዳ። የሶቅራጥስ ተማሪ ፕላቶን። አሪስቶትል ሲመጣ ግን ለሁለት ተከፈለ። ተመልከቱ። አሪስቶትል ምንድን ነው ያለው? ጥቁርና ነጭ ቢቀርብልህ መካከለኛውን ውሰድ። ከድህነትና ከፍጹም ድሃ ከመሆንና ፍጹም ከሀብታም ከመሆን ይልቅ መካከለኛውን ውሰድ። የኢኮኖሚውን የመሰረቱት ጠበብቶች ከዚህ ነው የመጡት። እና አሪስቶትል diplomatic ነው።
ሰይጣንንና ክርስቶስን ለማስታረቅ ይታገላል በሚል መንገድ የአርስቶትልን መጽሐፍ አርስጣጣሉ ጠንቋይ ከነዚህ ክንትኑ ብለው በግሱ አስቀምጠውታል። እኔ የፈጠርኩት ነገር አይደለም፣ በቅኔ ቤት የምንማረው ነገር ነው። የአሪስቶትል ስሙ አርስጣጣሉ ነው፣ አርስጣሉ ነው። የመጽሐፉ እሱ የጻፈው መጽሐፍ ደግሞ አርስጣጣሉ ተብሎ እዚያ ግሱ ላይ ቁጭ ብሏል። ለምንድን ነው አርስጣጣሉ? የተደበላለቀ ነገር diplomatic። ሶቅራጥስ ያለው እውነት ብቻ፣ ክርስቶስም ያለው እውነት ብቻ። አርስጣጣሉ ግን diplomatic ሆኖ ቀይና ነጭ፣ ፀሐይና ጨለማ፣ በሁለቱ መካከል የተሻለው ምረጥ፣ ፖለቲከኛ ማለት ይህንን ነው ብሎ ነው ያስቀመጠው። That's okay ለ politician ኦች፣ ኢኮኖሚ ለሚያጠኑት። ወደ እምነቱ፣ ወደ ትክክል፣ ወደ ህይወት ስንመጣ ግን ይህ አይሰራም። ምክንያቱም ብዙ ሰው ቢጋደል፣ ያ ቢጨፋጨፍ፣ ያ ቢጨፋጨፍ የተሻሉ በህይወት ሚዛን የለም። በቤተ ክርስቲያናችን በቅኔ ቤት የምንማረው ይሄ ነው። አሁን እንግዲህ ተመልከቱ፣ የዘመኑ politician ኦች የቱን ነው የሚከተሉት? የዘመኑ ቄሶች የቱን ነው የምንከተለው? ማንን ነው የምንማረው? ማን ነው ምሳሌያችን? ማንን ነው እንደ ምሳሌ የምንወስደው? ክርስቶስ ለጽድቅ ጽድቅ ጽድቅ ሲጠመቅ ጽድቅን ነው እያወጀ የመጣው። ምክንያቱም የኦሪቱም አልሰራም። አተራመሱት ካህናቱ ሁሉ እባቦች፣ መርዘኞች፣ ደንቆሮች፣ ዲዳዎች፣ የእፉኝት ልጆች እያለ ተቆጥቶ ነው ክርስቶስ የመጣው። ምንም ነገር አትጠቅሙም ማለት። ስለዚህ ጽድቅን እያወጀ መጣ። ከሶቅራጥስ ጋር ተገናኘ የክርስቶስ አዋጅ። ጽድቅ ማለት ምንድን ነው? ተሽሎ ከሁሉም በላይ ከኦሪቱም ሕግ ከሰውም ሕግ መንጥቆ የወጣ ማለት ነው። እንግዲህ አያችሁ፣ በሚተራመስ ህብረተሰብ ውስጥ እያንዳንዳችን ተሽለን ለመገኘት ነው የምንታገለው እንጂ ቅዱስ የሚለው ማንም ቅዱስ የለም። በዚህ መሬት ላይ ማንም የለም። አብርሃምም አዎ ተሽሎ ተገኘ፣ ነገር ግን ተሳስቷል። ኖህም ተሳስቷል። አቤልና የእመቤታችን ሞት ግን ምንም ነገር በማያውቁት ነገር ነው። ዕዳ ሰው በመሆናቸው ብቻ የመጣባቸው ነው። አቤል ሞተ። ምክንያቱም ወደዚች ዓለም ሲመጣ በትርምስ ተወልዶ መጣ። እንደገና በትርምስ ይችን ዓለም ለቀቃት። ሆኖም ግን ንጹሕ ነው፣ አልተነካካም፣ ማንንም አላተራመሰም፣ ከትርምስ ውስጥም አልተሳተፈም፣ ተገደለ። ክርስቶስ የአቤልን ምሳሌ ነው ይዞ የመጣ። ክርስቶስ ትርምስ ውስጥ ገባ። ይህን የሚተራመሰውን ዓለም ከትርምስ ውስጥ ለማውጣት ስጋችንን ለብሶ ቋንቋችንን እየተናገረ መጣ ወደ እመቤታችን። እመቤታችን በትርምስ ዓለም ውስጥ መጣች፣ ነገር ግን ትርምሱን አልተሳተፈችም። አብርሃም በትርምስ ውስጥ መጣ፣ ነገር ግን በተወሰነ ደረጃ ሚስቱን አተራመሳት። እንዲያውም ይገሉኛል ያላቸው ሰዎች እሱን ወቀሱት። ምን ነው ምን አለህ? ለምንድን ነው እኔ ሚስትህን እህቴ ናት ብለህ እኔ ቆንጆ ስለሆነች ለማግባት ሞክሬ ልሳሳት ስል እኮ አንተ አይደለም የረዳኸኝ፣ ምን ነው እንደዚህ አደረግክ ብሎ ይገሉኛል ብሎ ያሉት ሰዎች ወቀሱት። ስለዚህ ፈርቼ ነው አለ። ለምን አብርሃም መጀመሪያ ውጣ ከሀገርህ፣ እኔ ከአንተ ጋር ነኝ፣ ጋሻህ ነኝ፣ መከታህ ነኝ የሚለውን ረሳ። እዚያ ላይ ተፈተነ፣ ወደቀ። Humanity ነው። ቤተ ክርስቲያናችን ውድቀትን አትወስድም፣ ውድቀትን አትወስድም። Quality quality፣ ክርስቶስ ልክ ያንን quality ነው የወሰደው። የአቤልን quality ወሰደ፣ የኖህንም መርከቡንም ወሰደ። በዚያ በማዕበል ውስጥ ያዳነውን መርከብ ሆኖ ምሳሌ ሆኖ የተሻለ ሆኖ ማሻገሩን ወሰደ። አብርሃም ጋር መጣ፣ የአብርሃምን ምሳሌነት ወሰደ፣ ከእሱ ዘር መጣ። ከዚያ በኋላ በመጨረሻ መስቀሉን አጠናቆ መስቀል ውስጥ ወጣ። አሁን እንግዲህ ክርስቲያኑ politician ኑ በዚህ መንገድ በዚህ ትርምስ ውስጥ ሁላችንም መጣን። እያንዳንዳችን ራሳችንን መጠየቅ አለብን። በየት ወገን ነን ያለ ነው? አተራማሾች፣ ተተራማሾች ወይስ ራሳችን የትርምስ መሳሪያ? ማን ነው አተራማሹ? ዲያብሎስ። እነማን ናቸው ዲያብሎሶች? እናውቃለን። ብዙ ቃየሎች ተፈጥረዋል። ብዙ አተራማሾች ተፈጥረዋል። ብዙ ካድሬዎች፣ እባቦች በማይሆን ነገር እየተታለሉ በበለስ እየተጠመዱ የሚሄዱ ስንቶች ስንቱን እያተራመሱት ነው ያሉ። ይህች ዓለም ትርምስ ውስጥ ነው ያለችው። ሀገራችንም ትርምስ ውስጥ ነው ያለነው። እኛም ነፃ አይደለንም። ርቀን እንኳን ብንኖር በየዕለቱ በየሰዓቱ እየመጣ የሚያውከን አይምሯችን እየዋዠቀ እየተተራመስን ያለ ነው።
የጸሎታችን አጀንዳ ይሄ ነው። አምላካችን ሆይ እባክህ በዚህ ትርምስ ውስጥ ስኖር አተራማሽም ለመሆን ተተራማሽም ለመሆን የማተራመስን መሳሪያ እባብ ላለመሆን እባክህ የምታተራምሰው ምንድናት? ያቺ በለስ ምንድናት? በፖለቲካ የሚገኝ ጥቅም፣ ሹመት የሚያጓጓ፣ ሕሊና የሚከስ፣ ሕሊና የሚወቅስ፣ ሕሊና የሚማርክ፣ እነዚህ ሁሉ የሚንጸባረቁት ነገሮች ሁሉ በለሶች ናቸው። ያቺ ቅጠሏ አይደለችም። ያቺ ቅጠሏ የጸነሰችው ሁሉ በየፖለቲካው፣ በየድርጅቱ፣ በየቤተ ክርስቲያኑ የሚገባው ገንዘብ፣ ሹመት፣ ምኞት ነው። በጠቅላላ በለሱ እሱ ነው መጨረሻው። ስለዚህ እያንዳንዳችን ከቤታችን ጀምሮ እስከ ሀገር ድረስ አምላክ ሆይ እባክህ የዚህ በለስ ተሳታፊ እንዳልሆን እርዳኝ። አምላክ ሆይ አተራማሽ ካድሬዎች እንዳልሆን፣ እባቦች እንዳልሆን እርዳኝ። አምላክ ሆይ የዲያብሎስ መሳሪያ እንዳልሆን። ትልቁ ዲያብሎስ የዘመኑ ፖለቲካ ነው። የዘመኑ አስታውሱ፣ ፖለቲካ የተቀደሰ ነገር ነው። ቅስናና ፖለቲካ አንድ አይነት ነው። ቅስናና ፖለቲካ አንድ አይነት ነው፣ እንዳትረሱ። ፖለቲከኛዎችም እየገቡ ለራሳቸው ጥቅም እንደነ ሰናዖር የራሳችንን ግንብ እንስራ ለስማችን መጠሪያ ብለው ሰምጠው ይቀራሉ። ዛሬ ለቋንቋ ለሀገር ስፋት አገር እየገነቡ እንገነባለን እንደ ሰናዖር የሚናዱ ነገር ናቸው። ይናዳሉ። ነገር ግን የዚያ ተሳታፊ አብረን የምንናድ እንዳንሆን መጠንቀቅ አለብን። እና በሙሉ መጽሐፍ ቅዱስ የሚነግረን ይህንን ነው። እስካሁን ድረስ ስለ አብርሃም እንሰማለን፣ ስለ ኖህ እንሰማለን፣ ስለ ቃየል እንሰማለን፣ ስለ አቤል እንሰማለን። ነገር ግን ቅዱስ መጽሐፍን በዘመኑ እይታ በደረስንበት ሁኔታ ልክ እንደ ቅኔው ተርጉመን ካላቀረብነው በቀር ሁልጊዜ ባዕድ ነው። ጸሎታችንም ባዕድ ነው፣ ቅዳሴያችንም ባዕድ ነው። ያለብን ችግር ይሄ ነው። እኛም ካህናቱ በዚህ ውስጥ ራሳችንን አስገብተን ዛሬ አሁን በምላችሁ አተራማሽ ነኝ፣ ተተራማሽ ነኝ፣ ወይምስ ደግሞ የማተራመስ መሳሪያ ሆኛለሁ? የት ነው ቦታዬ? እያንዳንዱ ካህኑ politician ኑ ይህን መጠየቅ አለበት። ይህንን መጠየቅ የማንችል ከሆነ ወዴት ነው የምንሄደው? አይጥ እንደማን? እንደ ሎጥ። ሎጥ የገባበትን እዩት። ብልጥ ሆኖ የረቀቀ ሰው ሆኖ የለመለመ ቦታ መረጠ፣ ዛኦርን መረጠ። ለካን የሚጠብቀው እሳት የሚነድ ነገር ነው። ለካን የሚጠብቀው መማረክ ነው። አልጠበቀው ውስጥ ገባ። ከዚያ እንዳይጥ አይጥ ሆነ። አብርሃም ሄዶ አጣው። አብርሃም ተሻለ። እንግዲህ እግዚአብሔር በዚህ ዓለም ላይ ተሽሎ በትርምስ ውስጥ በችግር ውስጥ ዓለም በተናወጠ ውስጥ ተሽሎ የሚገኘውን ነው የሚጠቀምበት። አምላኬ ሆይ በዚች በምትተራመስ መሬት ውስጥ ተሽዬ እንድገኝ እርዳኝ። በቤተሰቤም ተሽዬ እንድገኝ እርዳኝ። በህብረተሰቤም ተሽዬ እንድገኝ እርዳኝ። በሀገሬም ተሽዬ እንድገኝ እርዳኝ። የእኛ ትግል የእያንዳንዳችን የኦርቶዶክስ ቤተክርስቲያን ትምህርት ይሄ ነው። የሰማነውን በልቦናችን ያሳድረው።
ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ